ቀርፈን በአዲስ አመት ደግሞ አዲስ አእምሮ ይዘን የነበሩብንን ችግሮች ቀርፈን በንጹህ ሕሊና ለሀገር ብቁ የሆኑ ተተኪ ትውልዶችን እንድናፈራ እነዛን ችግሮችን እያወጣን የምንወያይበትና ችግራችንን ያለምንም ችግር ያለምንም መሸማቀቅ መድረኩም ችግሩ ወደ መድረክ እንዲወጣና ያ ችግር እዚህ ባይፈታ እንኳን በአፋጣኝ ወደ ከፍተኛ አካላት ጋር ደርሶ ችግሩ እንዲፈታልን እየጠየቅን እየተወያየን ያለ ነው። በጣም በነጻነት ነው እየተወያየን። በጣም ጥሩ ስልጠና ነው።
እንደው የትምህርት
አመሰግናለሁ። መጀመሪያ መምህር በየነ ምንዳ እባላለሁ። የ history teacher ነኝ። ዘመሮ ሁለተኛ ደረጃ ትምህርት ቤት። ያው ያለውን ነገር ይሄ ቅድመ ስልጠናውን በተመለከተ ሁሉም ነገር አሪፍ ነው። ያም ማለት 2009 ላይ የነበረውን የተማሪዎች ውጤት አይተን ደካማ ጎናችንንና ጠንካራ ጎናችንን እያነሳን በሁሉም ዙሪያ እየተወያየን ያለ ነው። እዛ የነበረውን ደካማ ጎናችንን ለማሻሻል በ2010 ደግሞ አሪፍ ለመስራትና ተማሪዎቹ የተሻለ ውጤት እንዲያስመዘግቡ የተቻለንን ለማድረግ ዝግጅት ላይ ነው ያለነው።
በጣም መልካም።
የነበረው ከ2009ም ከዛም በፊት የነበረው እንደ መንዝቀያ የትምህርት ጥራቱ ከሌላው እንደ ዞን በዞን ደረጃም እንደ ሀገርም ስናይ የተሻለ ነበረ። አሁን ግን 2009 ላይ እንደምንሰማው በተለይ የ12ኛ ክፍል ላይ በጣም ዝቅተኛ ውጤት ነው የመጣብን። ወደ ዩኒቨርሲቲ የሚገቡ ተማሪዎች ቁጥራቸው አናሳ ሆኗል። ያም ከምን የመጣ ነው የሚለውን አሁን ውይይቱ የሚያስፈለገው ዋና ዓላማው ያንን ለመቅረፍና ችግሩ ምንድን ነው፣ ወላጅ ተማሪዎችና የመምህራን ለዚህ ችግር ዋናው እንትን መምህራን ቢሆንም እንኳ ግን ተባብሮ እጅና ጓንት ሆኖ ሁሉም በአንድነት እንትን እንዲል ያንን ለመቅረፍ ነው የምንወያየው። በእኔ በኩል በጣም ከፍተኛ የሆነ እንትን ተሰምቶኛል። ይሄ ለምን መጣ እንደዚህ አይነት ከኛ ቀድሞ እኛ ተምረን እነዛን የምናስተምራቸው ደግሞ የተሻለ መፍጠር ሲገባን እንዴት እንደዚህ ዝቅተኛ ውጤት ይመጣል በሚለው በራሴ ቁጭት አድሮብኝ አሁን በቃ 2010 ላይ እንደማይደገም ታምር ለመስራት ነው በራሴ እንትን የምለው እየተዘጋጀሁ ያለሁት ማለት ነው።
በተለይ ከፍተኛ መሰናዶ ሁለተኛ ደረጃ ርዕሰ መምህር ነኝ። በ2010 የትምህርት ዘመን የተሻለ የስራ አፈጻጸም ለማግኘት ወይም ለማስመጣት የ2009 ዓመተ ምህረት የስራ አፈጻጸም እየገመገምን ባለበት ወቅት ነው እናንተ የመጣችሁት። አሁን 2009 ላይ የነበሩብን ችግሮች በርካታ ችግሮች ነበሩብን። እነዛን ችግሮች ከመምህሩ ያሉ ችግሮች በመምህርነት የተቀረጸ ሰነድ ከሀገር አቀፍ የመጣ ሰነድ አለ። መምህርነት ምንም አይነት ቅድመ ሁኔታ የማይገድበው በሚል የመጣው ሰነድ ላይ ተወያይተናል። ከዛ አኳያ የመምህሩ ሚና፣ የመምህሩ ችግር፣ የመምህሩ አምና በነበረበት የስራ የአሰራር ችግር ከውጤታማነት አደረጃጀት አኳያ የሰራቸው ተግባራት እነዛን ዝርዝር ተወያይተናል። አሁንም መምህሩ ያሉበት ችግሮች አሉ። ከፍተኛ የሆኑ የስነ ምግባር፣ ሌሎችም በርካታ ያየናቸው ችግሮች አሉ። ተማሪው ጋር ያለ ስነ ምግባር ችግር አለ። መምህሩም ጋር ከሙያው እውቀትና የማስተማር ስነ ዘዴ ችግር ጀምሮ አደረጃጀቶችን በውጤታማነት ከመፈጸም አኳያ የተስተዋሉ ችግሮችን ገምግመናል። እነዚህን አስተካክለን 12ኛ ክፍል ላይ 10ኛ ክፍል ላይ ያስመዘገብነው ውጤት እስከ ዛሬው ዝቅ ያለ በመሆኑ ያንን በጥልቀት እየገመገምን ያለ ነው። ከዚህ አኳያ ለ2010 ደግሞ የተሻለ ውጤት ለማስመዝገብ ከመምህሩ የሚጠበቁ የተለያዩ ቅድመ ዝግጅቶች እያደረገ ነው። ከወላጅ የሚጠበቅ ምንድን ነው፣ ከተማሪ የሚጠበቅ ምንድን ነው የሚለውን በሂደት እየተወያየን እየሄድን ነው። አሁን መምህሩ ሙያውን አሻሽሎ ስነ ምግባሩን አሻሽሎ ለተማሪዎች ትርፍ ጊዜውን ሰውቶ ለሚቀጥለው የተሻለ ውጤት ለማስመዝገብ በውይይት ላይ ነው ያለ ነው።